የጨለማው ዘመን የትኛው ዘመን ነው?
የጨለማው ዘመን ያው ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ዘመን በጥቅሉ የጨለማው ዘመን ተብሎ ይጠራል።
ያው as ሙስሊም እኔ የጨለማው ዘመን ብዬ የማስበው ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ወደ ለዓለማት እዝነት ከመላኩ በፊት ያለውን ዘመን ነው።
የጨለማው ዘመን የምንለው እንደ ኢስላም ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው የጃሂሊያ ዘመን ማለት ነው።
የዛ ዘመን መገለጫ ከሆኑት ነገሮች የመጀመሪያው ያው በዋናነት የሚጠቀሰው ሽርክ ላይ የነበረው ነገር ነው። ከአላህ ሱብሓነሁ ወተዓላ ውጪ የሆኑ ብዙ ጣዖታት ይገዙበት የነበረው ዘመን ነበር።
ሰዎች ራሳቸው ጠርበው የሰሩትን ጣዖት የሚያመልኩበት።
ከዛ ባለፈ ወንዶች ሴትን ልጅ በማግባት ሂደት ውስጥ ገደብ ቁጥር በሌለው መልኩ ብዙ ሴቶችን ያገባ የነበረ፣ አንድ ወንድ ብዙ ሴቶችን ያገባ የነበረበት ዘመን ነው።
እንዲሁም ደግሞ ለሴት ልጅ በጣም ክብር ያልነበረበት ዘመን ነበረ። ብዙ ማለት እንደ ሰው ካለመቆጠር ጀምሮ በህይወት እስከ መቅበር ድረስ የደረሰ ያ እንደዚህ አይነት ዘመን ነበረ።
በጥቅሉ ስንገልጸው ብዙ immoral የሆኑ ነገሮች ይፈጸሙበት የነበረ ዘመን ነው።
ዛሬ ሁሉ በሞላበት ከ14 ምዕተ ዓመት በፊት የነበረውን ዘመን ናፈቅን። የአሁነኛው ጊዜ ቀኑ ዞሮ ደንገዝገዝ ማለት ጀመረ።
ስለ ጃሂልያው ስገልጽ አንድ ያልገለጽኩት መገለጫቸው ከዘረኝነት ጋር በተያያዘም ያለው ነገር አለ። ዘረኝነት ያኔም በጣም የሚታይበት ዘመን ነበር። እርስ በርስ ጸብ የነበረበትም ጊዜ ነበር። ያም አሁን ላይ ያለ ነው ብዬ አስባለሁ። ከሴቶች ጋር በተያያዘ ያለው ነገርም ይዘቱን ቀይሮ እንደው ርዕሱን ቀይሮ አሁን አለ ብዬ አስባለሁ። ለሴቶች የነበረው የወረደ አስተሳሰብ አሁን ላይ ደግሞ ይዘቱን ቀይሮ ምናልባት ሴት ልጅ የተሻለች የምትሆነው ወንድም በመሆን ውስጥ ነው በሚል አይነት መልኩ ራሷን አጋልጣ እንድትሰጥ፣ ወደ ወንድነት እንድትቀይር በሚገፋፋ መልኩ ያ ለሴት ልጅ የወረደው አስተሳሰብ አሁንም በመኖሩ ይመሳሰላል ብዬ አስባለሁ።
አሁን ላይ ምናልባት አሁን የሴቶችን ብናይ ምናልባት በድሮ ዘመን በጃሂልያው የመራቆት ነገር ምናምን ነበር። አሁንም በዚህ ዘመን ላይ አለ። ይሃ የባዕድ አምልኮ ምናምን የነበረው ደግሞ ያን ዘመን ላይ አሁን ላይ በተለያዩ ስልጣኔን የተለያዩ celebrity ናቸው ብሎ የምናስባቸውን ሰዎች መከተል ምናምን እና እነዚህ እነዚህ ነገሮች አሉ አሁን ላይ።
የተመለስንበት ነው ወደዛኛው ዘመን ከረሱል ሰለላሁ ዐለይሂ ወሰለም። ያኔ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ለመቅረፍ ሞክረው ነበር። ይሄን ነገር በደንብ ተቀርፏል የምንልበትም ጊዜ ነበር። አሁን ደግሞ ወደዛ ዘመን እየተመለስን ይመስላል የሚንጸባረቁብን ባህሪያት።
ብርሃን ያላየን ያህል ጨለማ አንዣበበበት። የተጋረጠብንን ችግር ከእንቅልፍ ባልነቁ አይኖች ብዥታ ውስጥ ከመዳከር ነቃ ብሎ እንዲህ ቅስማችንን ሰብሮ ከተራ ሰው ተርታ የሰደረንን አሁነኛ ማንነት ፍለጋ አንድ አለን። ለህይወታችን ብርሃን የስብዕናችን መገንቢያ ከሆነው መስጂዳችን ደጃፍ ደረስን። ባዶ ቤት፣ ምንም የሌለው።
በአጭሩ ስነግርሽ አላምንም። ብዙ ጊዜ የማነሳው ነገር አለ። በተለይ የበቁ የሆኑ ሴት ኡስታዞች ካለመኖራቸው ጋር በትልቁ ደረጃ ከሰዓት አንስተሽ የሚዘጋጁ ቂራአቶች ላይ ከሰዓት አንስተሽ ችግር አለ። ከዛ ደግሞ የሚቀራው ቂራአቱ በራሱ እንደ ወንድ ተኮር ይሆንብኛል ብዙ ጊዜ እና ትንሽ ሴቶችን የማማከር ችግር አለ ብዬ አስባለሁ።
ለምሳሌ ብዙ መስጂዶች በራሴ ከምኖርበት አካባቢም ጀምሮ ማስተውለው ይታደሳሉ፣ ምንጣፋቸው ይቀየራል ምናምን ነገር እና ብዙ ጊዜ የወንዶች መስጂድ ሲታደስ የሴቶች መስጂድ ላይ ያን ነገር አላስተውልም። የወንዶች መስጂድ ምንጣፍ ሲቀየር ምናምን ምናልባት አሮጌው የወንዶች መስጂድ የነበረው ሴቶች ጋር የሚመጣው ምንጣፍ አይነት ነገር፣ ንጽህናውን የጠበቀ toilet አይኖርም፣ ውዱ ማድረጊያ እንደዚህ እንደዚህ ነገሮች አሉ። ከዛ ባለፈ ደግሞ ከደርሶችም ጀምሮ ለሴቶች welcome ነገር የለም መስጂድ ላይ።
በዚህ ሁኔታ የቀረጽናቸው ሴቶች ከአሻሻጭነት ያለፈ ሚና እንዳይኖራቸው የእኛው አረዳድ ነው መሰረቱ።
ሴቶች የሚሰሩበት የስራ ዘርፍ ቢመረጥ ብዬ አስባለሁ። ማለት personally ብትጠይቂኝ ሴት ልጅ እኔ የንግድ ቦታ ላይ ምናምን እንደዚህ ብትሰራ ደስ አይለኝም። እንዲህ በጣም busy የሚያደርጋት ማለት የሆነ emotional intelligence አለ ሴቶቹ ጋር ከወንድ ልጅ ይልቅና ያንን የስሜት ብልህነቷን ልጆችን shape በማድረግ ላይ፣ ማለት ትውልድን shape በማድረግ ላይ፣ like አስተማሪነት አይነት ነገሮችን በደንብ ማለት የሰውን ጭንቅላት shape ማድረግ ላይ ብትሰራ ሴት ልጅ የጤናው ላይ ምናምን እንዲህ ብትሰማራ እመርጣለሁ እዛ ስራ ላይ ከምትሰማራ።
ምናልባትም ያው ሴት ልጅን እንደ መጠቀሚያ ቁስ ከመገልገል ይጀምራል ብዬ አስባለሁ። ምክንያቱም ለምሳሌ የተለያዩ like የማስታወቂያ ስራዎችን ምናምን በማስተዋወቅ ስም፣ በተለያየ ስም ሴቶችን እንደ መጠቀሚያ፣ እንደ መገልገያ የመያዝ ነገር አለ። ከእሷ ጋር የማያያዙ ነገሮች ለምሳሌ መኪና ልታስተዋውቅ ትችላለች፣ ወይም motor bike ወይም ደግሞ የተለያየ ነገር፣ ግን እዛ ጋር እሷን አሯቅቶ ከጎን ያቆሟታል። Like የሚሸጠው ያህ ነገር ሳይሆን እሷ እስክትመስል ድረስ እና እነዚህ እነዚህ ነገሮች አሉ።
በነተበ ስብዕና ፍትህና ሚዛን በሌለበት ማህበረሰብ ውስጥ ሰብአዊ የሚባሉ ጥያቄዎችን ማሰብ ከእብደት አይተናነስም። እንኳን ዘንቦብሽ እንዲያውም እንዲያው ነሽ ይላል ያገሬ ሰው፣ ወዶ አይደለም። እንኳን ጨልሞ በፈካውም ዘመን የሴቶች ጉዳይ ነገር ይገንበታል። በዚህ ጊዜ በደል በቃ ከሚባልበት ልክ ደርሰናል። ተከተሉ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን፣ በሳምንታዊው ጁምአ ምሽት 2 ሰዓት በሚንበር ቲቪ የሚቀርብላችሁ ይህ የሀዋ ሾው ፕሮግራም ነው። በሀዋ ሾው ፕሮግራም የተለያዩ ርዕሶችን አንስተን የምንዳስስ ይሆናል። ከባለፈው ሳምንት የቀጠለ ርዕስ ላይ ነው ያለነው። ባለፈው ሳምንት የሀዋ ሾው ፕሮግራም ላይ የተለያዩ ሰዎችን ሀሳብ አድርሰናል ወደ እናንተ፣ እንደዚሁም ትዝብቶቻችንን ጨምረን በዚሁ ርዕስ ላይ ተገናኝተን ነበር። ዛሬም ከጨለማው ዘመን ጋር በተያያዘ እንግዳ ጋብዤላችኋለሁ። አብራችሁ ቆዩ። እንግዳዬ አቶ ቢን መሊክ አብዱን በጥቂቱ አስተዋውቃችኋለሁ። ከባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪያቸውን በ chemical and food engineering ላይ እንደዚሁም በ Master of Science ከአዲስ አበባ ዩኒቨርሲቲ በዚሁ field ላይ አግኝተዋል። ከ Management Institute የህይወት ክህሎት ስልጠና ላይ እንደዚሁም ደግሞ ከበርካታ ሀገራቶች በተለያዩ ዘርፎች ሰርቲፊኬቶች ያሏቸው ናቸው። በአሁን ሰዓት ላይ ኢትሴፍ ሀላል certification ላይ የድርጅቱ መስራችና ስራ አስፈጻሚ ሆነው እየሰሩ ይገኛሉ። በኢስላማዊ እሳቤ ጥናት ላይ ይሰራሉ፣ ኢማን Association ላይ። እንግዳዬን እንግዲህ እንኳን ደህና መጡ ብዬ ልጀምር። አንተ ልበል አንቱ? አንተ ይሁን። እሺ፣ አቶ ቢን መሊክ ጥሪያችንን አክብረህ እዚህ ድረስ ስለተገኘህልን እጅግ አድርገን ነው የምናመሰግነው።
እሺ፣ አመሰግናለሁ።
እንግዲህ እንግዳዬ ባለፈው ሳምንት ላይ ከጨለማ ዘመን ጋር ተያይዞ የተለያዩ ሀሳቦችን እያነሳን የሰዎችን ሀሳቦች አድርሰናል። ተመልክተው ከነበረ እንደው ከኢስላም እሳቤ አንጻር የጨለማ ዘመን የምንለው ዘመን ነበር?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። እንግዲህ ስለ ጨለማ ዘመን ካወራን የሰው ልጅ ምድር ላይ ኑሮውን ከመሰረተ ከአባታችን አደም ጀምሮ በተለያዩ ወቅቶች ምድር ላይ ሙሉ ለሙሉ ጨለማ የምንለው፣ በከፊል ጽልመት ያለበት፣ ደግሞ ብርሃናማ የሆነ ዘመኖች እየተፈራረቁ አልፈዋል በሰው ልጆች ታሪክ ውስጥ። በዋነኛነት አሁን ካልሹ ጋር የሚገናኘው ምናልባት ለእኛ ቀረብ በሚለው ከነቢያችን ሰለላሁ ዐለይሂ ወሰለም መምጣት በፊት በነበረው ዘመን ዓለም የነበረችበትን ሁኔታ እንደ ዋነኛ ማሳያ መጥቀስ እንችላለን፣ ለጨለማ ማለት ነው። ያ ዘመን ነቢያቶች ከዛ ቀደም ተልከው ብዙ የሰው ልጆችም በተለያዩ ቦታዎችና አካባቢዎች የአላህን ስብሐነሁ ወተዓላ ዋህይ ለማድረስ ሙከራ አድርገዋል። የነቢያቶች አመጣጥ ለሆነ ህዝብ የሆነና ያ ህዝብ ከዛ ብርሃን ተቋዳሽ ሆኖ በዛ ብርሃን ውስጥ እየኖረ ለሌሎች ያን ብርሃን ማካፈል እንዲችል ነበር ዓላማው። በተለያዩ የበኒ እስራኤልን ታሪክ ብናይ፣ የሁድ ህዝቦች በሁድ ዘመን የዓድ የተሙድ እያልን ብዙ ታሪኮችን ማንሳት እንችላለን። ያኛው ከዛ በኋላ ከነቢያችን ሰለላሁ ዐለይሂ ወሰለም መምጣት ወይም ከዒሳ በኋላ የነበረው ዘመን ላይ ግን ለየት ያሉ ነገሮች ምንድን ናቸው? በአጠቃላይ ዓለም አቀፋዊ የሆነ ጽልመት የሚመስል ነገር የነበረበት ነበር። ጥቂት በጣም እጅግ በጣም ጥቂት የሚባሉ ብርሃኖች ከተለያዩ ቦታ ሊኖሩ ይችላሉ። ግን እነዛ ብርሃናማ ጥቂት ነገሮች ዓለም አቀፋዊ ይዘት እየተላበሰ የመጣውን ጨለማ የማብራት አቅማቸው በጣም አናሳ ነበር እና በተለይ በተለይ ከሴቶች ጋር ተያይዞ ማህበረሰቡ የነበረበት አስተሳሰብ፣ ማህበረሰቡ የነበረበት ባህል፣ ያ ባህል የወለደው አስተሳሰብ ደግሞ እና ግለሰቦች፣ እነዚህ ነገሮች ዘመኑን በጣም በጨለማነት እንድናነሳ የሚያደርጉ ናቸው። እና የአቡልሐሰን አነደዊ ማዛ ኸሲረ አልዓለሙ ቢንሒጣጥ አልሙስሊሚን በሚለው መጽሐፋቸው ወይም Islam in the World በሚለው መጽሐፋቸው ላይ ያን ዘመን በጣም አጉልተው አሳይተዋል። እና ያን ዘመን ለማብራት የግድ ነብይ ያስፈልግ እንደነበረ እንዲሁም የሚታመንበት ይዘቱ ዓለም አቀፋዊ ከመሆኑ ጋር ተያይዞ ደግሞ የሚመጣው ነብይ እንዲሁ የሚያዳርሰው ዓለምን በአጠቃላይ ፕላኔቷን በአጠቃላይ መሆኑን የሚያሳይ logical የሆነ ዘመን ነበር የነበረው እና ያን ዘመን እንደ ጨለማ ዘመን ማንሳት እንችላለን።
በዛ ዘመን ላይ መገለጫዎች ነበሩት፣ ወጣ ያሉ መገለጫዎች ለዛ ዘመን እንደው እንዳልከው ነው ከአደም ጀምሮ ይሄ ጨለማ ነበር እና እዛ ዘመን ላይ ግን ወጣ ብሎ ያንን ዘመን በደንብ የምንዘክርበት መገለጫዎች ነበሩት።
በደንብ ይኖሩታል። ለምሳሌ የእርስ በርስ ግንኙነትን ብናይ አቅም የነበረው physically ጠንካራ የነበረ ደካማ የነበረ መጨቆን የሚችልበትና ያንን ማህበረሰብ ደካሞችን protect ሊያደርግ የሚችል ህግ ያልነበረበት፣ ስለዚህ ሰዎች ከአደጋ ራሳቸውን ለማዳን የነበራቸው ብቸኛ አማራጭ ራሳቸውን በኃይል በጉልበት ማደራጀት መሆን ግዴታ የነበረበት ዘመን፣ በተጨማሪ ደግሞ ሰዎች እጅግ በጣም በሚገርም ሁኔታ ከአስተሳሰባዊ እና ከአመለካከታዊ ተመሳሳይነት ይልቅ በደም ግንኙነት፣ በጎሳ በዘር ግንኙነት ተገናኝተው ያ የበለጠ ሰዎችን በአንድ አቋም ማሰለፍ የሚችልበት አቅሙ የጎላበት ዘመን ነበረ። ዘር፣ ጎሳ፣ መደብ ማለት ነው። እንዲሁም በተጨማሪ የሴቶችን ሚና ካየን በተለይ ደግሞ የዓለም አቀፍ የጨለማው ዘመንን መለስ ብለን ወደ አረቢያ ስንሄድ ደግሞ ነቢያችን የተላኩበት ቦታ ጨለማ ከነበረው ዘመን ውስጥ የበለጠ ጨለማ የነበረ darkest spot ሆኖ በደንብ መጉላት የቻለበት ዘመን ነበር ያ ዘመን። እና በታሪክ ለማየት እንደሞከርነው ሴቶች ከነ ህይወታቸው የሚቀበሩ የነበረበት አጋጣሚ እንደነበር ይነገራል። ሴቶች ላይ የሚሰጡ የነበሩ አስተያየቶች፣ ሴቶች ምንድን ናቸው፣ really እንደኛው ሰው ናቸው ተብሎ ሁሉ ምክክር ይደረግ የነበረበት ዘመን ነው። ሰዎች ከልጆቻቸው ጋር የነበራቸው ግንኙነት እጅግ በጣም ጭካኔ የተሞላበት፣ ልጅን መሳም ልጅን ማቀፍ ክብርን ዝቅ ማድረግ እንደሆነ ሁሉ feel የሚደረግበት ዘመን ነበር ያ ዘመን እና እጅግ በጣም ተስፋ አስቆራጭ፣ አንዳንድ ጊዜ እንደውም ሰዎች ከዚህ ጨለማ ዘመን መሆኑን የተረዱና ውስጣቸው የተወሰነ ብርሃን ጭላንጭል የነበረባቸው ሰዎች ሞታቸውን ሁሉ ይመኙ የነበረበት ዘመን፣ ይህን ከሚያዩ እዚህ ውስጥ ከሚኖሩ ማለት ነው። እና አንዱ ማሳያ ያው ትልቁ ማሳያ የመልእክተኛው የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሁኔታ ነበር። በጣም የሚገርም የመነጠል ህይወት ማለት ነው። እና ምናልባት አይታችሁት ከሆነ እኔ በአንድ አጋጣሚ ለማየት ሞክሬያለሁ እና ሂራ ዋሻ በመካ አቅራቢያ ያለ ዋሻ ነው እና ሂራ ዋሻን በአንድ ወቅት ለመጎብኘት በሄድኩበት ጊዜ ውስጥ የተሰማኝ ስሜት በጣም የሚገርም የመነጠሉ ደረጃ ምን ያህል በጣም ጥልቅ እንደሆነ ነው የምናየው። ማለት አንድ ሰው ከአንዲት ከተማ፣ አንድ ትንሽ ከተማ ወጣ ብሎ ዳር ላይ መነጠል ይችላል። በዛ ደረጃ ግን እጅግ በጣም የራቀ፣ በጣም ከፍ ያለ፣ እዛ ሄዶ ለመድረስ ቦታው ላይ በጣም አዳጋች የሆነ አይደለም። መካ ያኔ እሳቸው በተነጠሉበት ጊዜ የነበረባት ያለችበት ትንሽ size ይቅርና አሁን እንኳን ሰፋች በሚባልበት እንኳን ሁኔታ ሂራ ዋሻን ብናየው በጣም እጅግ በጣም መነጠል የሚችልበት ቦታ ላይ ነው ያለው አሁንም እንኳን ማለት ነው። በዛ ደረጃ ተነጥለው መራቅ የፈለጉበትና ማስተዋል የፈለጉበትን ሁኔታ የፈጠረ ጨለማ ዘመን ነው ያ ዘመን እና የራሱ በጣም አስገራሚ መገለጫዎች አሉት።
እነዚህን አሁን እስካሁን የዘረዘርናቸውን የጨለማን ዘመን ስናያቸው ምን ያህል ጥግ እንደደረስን እያየን ነበር። በጨለማው ምን ያህል ድቅድቅ የማይታይ ጨለማ ውስጥ ገብተን እንደነበር ነው የሚያሳየው። እና ከዛ በኋላ ጨለማውን ያስረሳን ነገር ምንድን ነው? ከጨለማው አውጥቶ እንደው ጨለማን ራሱ የምታየው የሆነ ብርሃን ላይ ስትሆን ነው አይደለም? እና ያንን ጨለማ እንድናይ ያደረገን ምንድን ነው?
የረሱል ሰለላሁ ዐለይሂ ወሰለም ዘመን በፊት ያለውን አየነው። ያው የረሱል ሰለላሁ ዐለይሂ ወሰለም መምጣት በፊት በጣም ከባድ ነው። ማንም ወጥቶ መናገር እንኳን ለማስተካከል የሚደፍርበት ዘመን አይደለም። እና የምርም አላህ ሱብሓነሁ ወተዓላ ነብይ ላከ። በጣም አዛኝ የሆነ፣ ከዛው ማህበረሰብ ውስጥ የወጣ፣ ለማህበረሰቡ በጣም በጣም ተጨናቂ የሆነ፣ የነሱ ጉዳይ በጣም የሚያሳስበው፣ ልክ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ እሱ ላይ በጣም ከባድ የሆነ እነሱ ያሉበት ሁኔታ ማለት ነው። ሐሪሱን ዐለይኩም በጣም ጉጉ የሆነ፣ ህይወታቸው ይሄ ጨለማ ተነስቶ ብርሃናማ እንዲሆን በጣም ይጓጓ የነበረ። በነገራችን ላይ አላህ ሱብሓነሁ ወተዓላ ይህንን አያ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲናገር ረሱል ነብይነት ማዕረግ ከመሰጠታቸው በፊት የነበራቸው ባህሪን ነው አላህ እየነገረን ያለው። ለቀድ ጃአኩም ረሱሉን በእርግጥም መጣላችሁ ነብይ መልእክተኛ አይደል? ሚን አንፉሲኩም ከእናንተ፣ ዐዚዙን ዐለይሂ ማ ዐኒቱም ሲል ይሄ ማህበረሰባቸው ላይ የነበራቸው ጭንቀት፣ ጉጉት፣ ሐሪሱን ዐለይኩም እነሱ እንዲቀየሩ መፈለግ፣ እንደው በቃ የተሻለ ነገር የሰው ልጆች እንዲኖሩ መፈለግ ረሱል ሰለላሁ ዐለይሂ ወሰለም ነብይነት ሳይመጣ በፊት የነበራቸው quality ነውና አላህ ያን quality እየነገረን ነው። حريص عليكم بالمؤمنين رءوف رحيم። ከዛ ደግሞ ፈልገው ደግሞ ለሚመጡ ደግሞ ሙእሚኖች በጣም رءوف رحيم ብሎ አላህ የራሱን ባህሪ ነው የሰጣቸው። እና እኚህ ነብይ መጡ። ስለዚህ በእርግጥም ሲመጡ ያን ጨለማ ለማብራት ነው የመጡት። እና የመጀመሪያ የሰሩት ስራ ረሱል ሰለላሁ ዐለይሂ ወሰለም የሚዛን ማስተካከል ስራ ነው የሰሩት። በማህበረሰብ ውስጥ ሚዛን ማስተካከል፣ ማህበረሰብ ሴትን ልጅ የሚያይበት ሚዛን አለ። ማህበረሰብ ደካሞችን የሚያይበት ሚዛን አለ። የሆነ ባህል አለ። ያ ባህል በዛ ባህል ስር ለሚኖሩ ማህበረሰቦች፣ ግለሰቦች፣ ወንዶች፣ ሴቶች የሰጠው ሚዛን አለ። ያ ሚዛን የተዛባ ሚዛን ሴቶችም አእምሮ ውስጥ አለ፣ ወንዶችም አእምሮ ውስጥ አለ። እና መልእክተኛው ሲመጡ መጀመሪያ ያደረጉት የሚዛን ለውጥ ነው። ይዘው የመጡት ያው ዋህዩል ኢላሂ ነው፣ የአላህን ሱብሓነሁ ወተዓላ ዋህይ ነው ይዘው የመጡት። እና ጨለማውን ዘመን ሚዛን በመቀየር ማብራት ጀመሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሴቶች ጋር በተያያዘ ከፕሮግራማችን ጋር በደንብ የሚሄደው እሱ ስለሆነ ከሴቶች ጋር በተያያዘ ዋህይ መውረድ ጀመረ። መጀመሪያ የወረደው ዋህይ ምንድነው? ያው ስናየው ከሰው ልጅ ክብር ጋር የተያያዙ ዋህዮች ወረዱ። ወለቀድ ከረምና በኒ አደም ሲል አላህ ሱብሓነሁ ወተዓላ ሴትንም ወንድንም ጠቅልሎ የሰው ልጅን dignity የሚያጸና፣ ክብር የሚያጸና፣ የሰው ልጅ የተከበረ እንደሆነ፣ አላህ ሱብሓነሁ ወተዓላ ከሌሎች ፍጡሮች ሁሉ እንዳላቀው لقد خلقنا الإنسان في أحسن تقويم። እኚህ ዋህዮች መውረድ ጀመሩ፣ ወንድንም ሴትንም ያካተቱ ማለት ነው። አላህ ሱብሓነሁ ወተዓላ ባህሪዎችን ሲገልጽ በደንብ አጽንኦት ለመስጠት ብሎ ማለት ነው። አጽንኦት ለመስጠት ብሎ ምንም እንኳን የቅድሙ ጥቅል መልእክት ሴትንም ወንድንም የሚያካትት ቢሆንም እንኳን ግን ከሴቶች ጋር ተያይዞ ያለው የተዛባ አስተሳሰብ በጣም ስር የሰደደ ስለሆነ ጾታዊ ልዩነቶችንም እየገለጸ መናገር ጀመረ ቁርአን።
ለምሳሌ ሱረቱ ተሕሪም ላይ እንደምናየው ማለት ነው። والمؤمنين والمؤمنات والمسلمين والمسلمات والقانتين والقانتات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات እያለ አላህ ይሄ quality የሁለቱም መሆን እንደሚችል ማጽናት ጀመረ፣ ማረጋገጥ ጀመረ። ሙእሚን ወንድ፣ ሙእሚን ሴት፣ ሙስሊም ወንድ፣ ሙስሊም ሴት፣ ቃኒት ለወንድ ለሴትም፣ ሳኢም ለወንድም ለሴትም፣ والصائمين والصائمات والحافظين فروجهم والحافظات፣ ዛኪርነት አላህን አብዝቶ መዘከር ለወንድም ለሴትም መሆኑን በደንብ በማጽናት ጀመረ። ይሄ በወቅቱ ለነበሩ ዋህዩ ሲወርድ ለነበሩ ወንዶች ትልቅ የአስተሳሰብ የሚዛን ለውጥ እንዲያደርጉ የሚያደርጋቸው ነበር። ይሄ ነው ብርሃኑን ማምጣት የጀመረው። አላህ mission ነው ለሰው ልጆች የሰጠው። ያን mission ሲገልጽ አሁንም አጽንኦት ሰጥቶ ሁለቱንም የሚያማክል መሆኑን እያረጋገጠ አላህ መናገር ጀመረ። ለምሳሌ ምን ይላል? والمؤمنون والمؤمنات بعضهم أولياء بعض። ሙእሚኖችና ሙእሚናቶች አንዳቸው የአንዳቸው ደጋፊ ናቸው፣ አጋዥ ናቸው። ሴት የወንድ አጋዥ አይደለችም። ወንድም የሴት አጋዥ ሳይሆን እሱም አጋዥ ነው። Exclusive ለአንድ ወገን የተሰጠ አይደለም። ሴቶች እና ወንዶች አንዳቸው የአንዳቸው አጋዥ ናቸው። ያ ማለት አንዳቸው ያለ አንዳቸው መቆም አይችሉም። ምን ለማድረግ ይቀጥላል አያው፣ والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر። የእኛ እንግዲህ ወደ ምድር የመጣንበት mission ሲጠቃለል ይሄ ነው። أمر بالمعروف نهي عن المنكر ነው። ሙእሚኖችና ሙእሚናቶች ሴትና ወንዶች አንዳቸው የአንዳቸው አጋዥ ከሆኑ በኋላ ይልና ምን ይላል? يأمرون بالمعروف وينهون عن المنكر። መተጋገዛቸው ለምንድን ነው? ለዚህ ታላቅ mission أمر بالمعروف ወደ መልካም ለማዘዝ እና وينهون عن المنكر ከመጥፎ ለመከላከል፣ ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله እያለ ይቀጥላል። አላህና መልእክተኛውን ለመታዘዝ። ከዛ ምንዳውም የጋራ ነው። አላህ ለነሱ ምን ይሰጣቸዋል? جنات تجري من تحتها الأنهار ومساكن طيبة እያለ ይቀጥላል። ከዛ ورضوان من الله أكبر፣ የአላህ سبحانه وتعالى ውዴታ ደግሞ አለ፣ ትልቁ ሽልማት ደግሞ እሱ ነው ብሎ ያመጣዋል።
ኢንሻአላህ Okay፣ ኢንሻአላህ ሰዓት እንትን እያለን ስለሆነ ይህን ሀሳብ እንጠቅልለውና የሚቀጥለውን ጥያቄ እናነሳለን። ተመልካቾቻችን እየተከታተላችሁ ያላችሁት የሀዋሾ ፕሮግራም ነው። ከወንድም ቢን መሊክ ጋር አብረን ጥሩ ቆይታ እያሳለፍን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አትራቁ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ተመልሰን መጥተናል። ወንድም ቢን መሊክ ከሴቶች ጋር ያለውን አላህ ስብሐነሁ ወተዓላ ምን ያህል ወንድና ሴት አማኞችን ይሄ የደጋፊነት ስሜት ላይ አንዱ ለአንዱ ደጋፊ ምን ያህል እንደሆነ እና ይሄ የሰው መብትን ከማስከበር ጋር አያይዞ ሴቶችን በዛ በጨለማ ዘመን እንዴት አምጥቶ እያስተሳሰራቸው እንደነበረ ሀሳብ አንስተህ ነው። እንቀጥል ከሱ ሀሳብ።
ይሄ ዋህይ የወረደው እንግዲህ በጣም ካየነው በጥልቀት በጣም ከባድ ነው መልእክቱ። ትልቅ mission ነው ከፊቱ ያስቀመጠው፣ أمر بالمعروف نهي عن المنكر። እንግዲህ እያወራን ያለነው ይሄ ነው። የሰው ልጅ ምድር ላይ ሲኖር ከዚህ mission ውጪ መሆን አይችልም። Really የእውነት መልካም ንያ ኖሮት ምድርን ለማልማት ራሱን በጥሩ ሁኔታ ለመኖር የሚያስብ ማንኛውም ጤነኛ አእምሮ ምድር ላይ ሲኖር በመልካም ያዛል፣ ከመጥፎ ይከለክላል፣ ራሱንም ሌሎችንም ማለት ነው። እና ይሄ ነው mission ኑ ሲጠቃለል። ሌሎች ፕሮጀክቶቻችን በሙአሰሳ በተቋም መልክ የምንሰራቸው፣ በማህበር ተደራጅተን የምንሰራቸው፣ በግላችን የምንሰራቸው መልካም ስራዎች፣ እንደ ሀገር የምንሰራቸው ሀገርን የማሳደግ ስራዎች ሁሉም እንደ ዓለም የምንሰራቸው ሲጠቃለሉ أمر بالمعروف نهي عن المنكر ናቸው። أمر بالمعروف ማለት ንግግራዊ ብቻ አይደለም፣ ግንባታን ያካትታል ውስጡ። نهي عن المنكر ስንል በንግግር ብቻ አይደለም፣ በጣም ለሰው ልጅ ጎጂ የሆኑ ነገሮችን ማፍረስ በመልካም መተካትን ውስጡ ያካትታል። እና ይሄ mission ነው ጠቅላዩ mission። ስለዚህ ከዚህ ነው መነሳት ያለብን። አላህ ለዚህ mission ሁለቱን አንድ ላይ አጋዥ፣ እርስ በእርስ የሚተጋገዙ የሚተሳሰሩ አድርጎ የዚህ mission ኃላፊነት በጋራ ነው የሰጣቸው። ወይም በሌላ ቋንቋ ባንዲራውን በጋራ ነው የተቀበሉት፣ ወንድም ሴትም ማለት ነው። والمؤمنون والمؤمنات بعضهم أولياء بعض ሆነው ይህንን ተልእኮ ተቀበሉ ማለት ነው። ስለዚህ አላህ ይህንን ዋህይ ሲወርድ ይህን የተገነዘቡ ሴቶች በወቅቱ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ይህን የተገነዘቡ ሴቶች framework ኡን ስላገኙት፣ ህሳቤውን ዋናውን መልእክት ስላገኙት ከዛ በኋላ ለውጡ ላይ ተግተው የሰሩት ራሳቸው ናቸው። ራሳቸው ሴቶች ወንዶችን አልጠበቁም። እንግዲህ ኃላፊነት ተሸክመናል፣ ይሄ ኃላፊነት መጥቶብናል፣ ስለዚህ ወደዚህ ኃላፊነት እንሂድ ብለው ኃላፊነቱን ወሰዱ። Proactive ሆኑ ማለት ነው። ከዛ መንገዳቸው ላይ የ أمر بالمعروف እና የ نهي عن المنكر መንገዳቸው ላይ እንቅፋት የሆኑባቸውን ነገሮች ሲያገኙ እነዛን እንቅፋቶች በመልእክተኛው ሰለላሁ ዐለይሂ ወሰለም ሄደው ጥያቄ እየጠየቁ መልስ እያገኙ ጉዟቸውን ቀጠሉ ማለት ነው። ስለዚህ ትልቁ ከዚህ የምንማረው ነገር ብርሃኑን ለማብራት ረሱል ዋህዩን ይዘው መጡ። ዋህዩን የተቀበሉ ሰዎች ደግሞ ኃላፊነታቸውን በአግባቡ ተወጡ፣ ሴቶችም ወንዶችም ማለት ነው። ይሄ ነው እንግዲህ የመልእክተኛው መምጣት። ያው ይሄ ነው ቅድም ያልኩት የሚዛን ማስተካከል ሂደቱ የነበረውን ጨለማ ከመቅጽበት እያበራው መጣ። በጣም አስገራሚ የሆኑ ለውጦች ተከሰቱ በማህበረሰቡ ዘንድ። ያ ዋህዩ ከወረደበት አካባቢ ከነበረው ሌላ ቦታ አንጻር ሲታይ ብርሃን የሚባለው ነገር በከፍተኛ ሁኔታ እየበራ መጣ፣ ያ ጨለማ ዘመን ማለት ነው። ምክንያቱም የሚዛን ለውጥ እየተከሰተ ስለሆነ ማለት ነው። ሴቶች ከያሉበት ቦታ ተንቀሳቀሱ። ሴቶች እንደ ሚስት ያላቸው ደረጃ፣ እንደ እናት ያላቸው ደረጃ ሁሉ በዋህዩ በረሱል ሰለላሁ ዐለይሂ ወሰለም አስተምሮ እየተቀየረ መጣ። ትልቁ ሐዲስ ጀነት በእናት እግር ስር ነች ነው እና እናትነት ማለት ጀነትን በእግሯ ስር ይዛ የምትሄድበት ደረጃ ማለት ይህ ማለት የሰው ልጆች የሚተጉለት ትልቁ ጀነት የሚጓጉለትን ጀነት አላህ ወስዶ እናት በሆነች አንዲት ሴት እግር ስር አስቀመጠው እና ሚዛን ለውጡ በጣም ከባድ ነበር። ስለዚህ ምን ሆነ? በግማሽ ጎኑ ለውጥ ማምጣት እንደማይችል በግማሽ ጎኑም ጤነኛ ያልነበረ ጨለማ ውስጥ የነበረ ማህበረሰብ ወንዱ የራሱንም አስተሳሰብ አስተካክሎ የራሱንም ሚዛን አስተካክሎ ስለ ሴቶች ያለውንም ሚዛንና ሀሳብ አስተካክሎ በጋራ በጣም የሚገርሙ ዘመኖች እየተፈጠሩ መጡ። ፍትህ ያለበት፣ እውነተኝነት ያለበት፣ እኩልነት ያለበት፣ ነፃነት ያለበት፣ የሰው ልጅ በሰውነቱ በጣም የሚከበርበት፣ ትልቁ የሰው ልጅ ምድር ላይ ሲኖር የሚያስፈልገው ነገር ክብር ነው። እንደ ሰው ልጅ ያለው ክብር ማለት ነው። ወለቀድ ከረምና በኒ አደም አለ አላህ፣ የሰው የአደምን ልጆች አከበርናቸው አለ እና ወደ ኋላ እየሄደ የሚመጣው ዋህይ ከረሱል ሰለላሁ ዐለይሂ ወሰለም ዘመን በፊት ስለነበሩ ሴቶችም ጭምር ምሳሌ እያመጣ እያነሳ እያወራ ስለነ መርየም፣ ስለነ አሲያ፣ ስለ ሌሎች እያመጣ አላህ ሱብሓነሁ ወተዓላ የሴቶችን ሞራል boost ማድረግ ጀመረ። ስለዚህ ማህበረሰብ የቤተሰባዊ ህይወቶች መስተካከል ጀመሩ ማለት ነው። በፊት ከተፈጥሯቸው ጋር በጣም በሚጋጭ መልኩ እንደ እቃ እየታዩ እንደ ሌላ ነገር እየታዩ የነበሩ ሴቶች እንደ ሰው መታየት፣ ራሳቸውንም ወደሚያስፈልጋቸው ቦታ ራሳቸው ኃላፊነት ወስዶ ማምጣት ሲጀምሩ ቤተሰባዊ ህይወት፣ አካባቢ ህይወት በጣም እየተቀየረ መጣ እና ያ ትልቅ ትልቅ ብርሃን ነበር ለሰው ልጆች እና አላህ ያን ብርሃን እዛ ጋር ያሳየውን ብርሃን ነው እንግዲህ ሰሓቦች የሰው ልጆች ወደ ሌላ አካባቢ ወስደው ዓለም በጣም በሚገርም ሁኔታ ሴቶች ወደፊት መጥተው እንደነ አኢሻ ትልልቅ ዓሊሞች ሆነው ወንዶችን የሚያስተምሩበት የነበረ ዘመን፣ እንደነ አስማ እንደነ ሂንድ ቢንቱ ኡተይባ አይነት ዘመኖች እዛ ውስጥ ለምሳሌ ብዙ ምሳሌዎችን መጥቀስ እንችላለን። ብርሃናማው ዘመን ውስጥ በጣም ብዙ ምሳሌዎችን መጥቀስ እንችላለን፣ እንደ ሴቶች ሚና ማለት ነው።
አዎ፣ አሁን ያ እንደው ብርሃኑ እጅግ ሌላ ህይወት ውስጥ የሚከት አይነትና ዝም ብለን ታሪክ ላይ ጽፈን ያስቀመጥነው እስኪመስል ድረስ ነገሮች ወደ አሁነኛ ጊዜ ስንመለስ ገልበጥበጥ ያሉ ይመስላል። ያንን ብርሃን ያላየን ሁላ ነው የምንመስለው አሁን ላይ። እና እንደው አንደኛ ያን ብርሃን፣ ያንን የሚያህል ብርሃን ምን አጠፋው? እንደው በአንዴ እንደዚህ አሁን የምትነግራኝን ክንውኖች እየሳልኳቸው ነበር። አምጥቼ ከዚህኛው ጋር ለማስተሳሰር ስሞክር ፍጹም ፍጹም አብሮ መሄድ አይችልም። እና አሁን እዚህ ቦታ ላይ እንደው እንዲህ ወርደን እዚህ level ላይ እስክንደርስ ያደረገን ነገር ምንድን ነው? በዛ ሰዓት ብርሃኑ ከመምጣቱ ውስጥ በፊት የነበሩ የጨለማ ዘመን አስተሳሰቦች፣ ባህሪያቶች፣ መገለጫዎች አሁን ላይ ስያየናቸው አይደለም ወይ?
ይሄ እንግዲህ አሁን ያለንበት ዘመን really ምንድን ነው የሚለውን ለማየት አሁንም principle ኦቻችንን ማየት አለብን። ሁለት ነገሮች ላይ በጣም ማተኮር አለብን። አንደኛ ትልቁ በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን ትልቁ ነጥብ የነበረው ባህል፣ የማህበረሰብ እውነታ ከዋህይ ኢላሂ ወይም ከ principle ተነጥሎ ማየት የሚቻልበትን እድል መልእክተኛው ፈጥረዋል በደንብ አድርገው። ይሄም ነው አንዱ ለነበረው ብርሃን ምክንያት የነበረው። ሴቶች ባህል አለ የሚኖሩበት፣ ሁሉም ሰው የዛ ባህል ውጤት ነው። አስተሳሰብ አለ የተገነባ፣ ማህበረሰብ የተግባባባቸው አስተሳሰቦች አሉ። ልክም ሊሆኑ ይችላሉ፣ ልክም ላይሆኑ ይችላሉ፣ ጠቃሚ ሊሆኑ ይችላሉ፣ ጎጂ ሊሆኑ ይችላሉ። ግን መልእክተኛው ሲመጡ መጀመሪያ ያደረጉት principle ን፣ እሴትን፣ መርህን፣ ዋህያዊ መሰረት ያላቸውን መለኮታዊ መሰረት ያላቸውን እሴቶች ከተጨባጭ እውነታ ከባህል ጋር ነጥሎ የማየት እድል እንዲፈጠር አድርገዋል። ስለዚህ ሴቶች መሰረቱን፣ principle ኡን፣ goal ኡን፣ እስላም ያስቀመጠውን vision እየተመለከቱ ራሳቸውን ወደዛ እየሳቡ እስላም ባስቀመጠው ስነ ምግባራዊ እሴት እየተመሩ ያን ሳይጥሱ ብርሃን ምክንያት መሆን የቻሉት ራሳቸው ናቸው ኃላፊነት ወስደው። ስለዚህ ወደዚህኛው ዘመን ስንመጣ ይህንን ነው compare contrast የምናደርገው። ለምሳሌ ከረሱል ሰለላሁ ዐለይሂ ወሰለም ዘመን ማለፍ በኋላ እነ አይሻ ትልቅ ኃላፊነት ነበራቸው። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ትክክለኛ ይህ ነገር ረሱል ብለውታል ወይ፣ በትክክል መጥቷል የሚሉ ነገሮችን እንደ ምስክርነትና እንደ መጨረሻ authority ማህበረሰቡ ይገለገላቸው የነበሩ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ማለት ነው። በተለያየ ዘርፍ specialize አድርገው ነበር። እንደነ አይሻ ያሉ በሐዲስ በምን እንደነ ዘይነብ በሌላ side ማለት ነው። እና ይህም ሚናቸውን ይዘው ቀጠሉና በአባስያውም ኸሊፋ ዘመን በኡመያም ጊዜ በተለያዩ ጊዜዎችም ስናይ የሴቶች ሚና በማህበረሰብ ውስጥ አልደበዘዘም። ኃላፊነታቸውን ይወጡ ነበር። ኃላፊነታቸውን ይወጡ ነበር ስንል ምን ማለታችን ነው? ትርጉሙን ማወቅ አለብን። የሴቶች ኃላፊነት በሚገባው ቦታ ላይ ኃላፊነታቸውን መወጣት ማለት ነው። ከልጆቻቸው ጋር በነበራቸው ግንኙነት በጣም ስኬታማ ነበሩ። ከባሎቻቸው ጋር በነበራቸው ግንኙነት ስኬታማ ነበሩ። ከዛ ወጥተው ከማህበረሰብ ጋር ባላቸው ግንኙነት ስኬታማ ነበሩ ሴቶች። ከዛም ወጥተው ደግሞ በሀገራዊ ጉዳዮችም ላይ ይሳተፉ ነበር። በፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ ይሳተፉ ነበር። ለምሳሌ እነ ሀሩን ረሺድን ሚስት ምናምን ብናይ ከኢራቅ እስከ መካ ድረስ ሐጃጆች ውሃ የሚያገኙበትን tunnel ኃላፊነት ወስዶ የማሰራት፣ ይሄ ማለት ከሀገር ከድንበርም ተሻግሮ የሚሄድ ሚና እንደነበረ ነው የሚያሳየው። እና ብዙ ብርሃናማ ጊዜዎችን ማንሳት እንችላለን። አሁን ጊዜያችንን ለመቆጠብ ወደኛ ዘመን ስንመጣ አንድ ያለው ችግር ምንድን ነው? ዋህያዊ ወይም አላህ በዋህይ ያወረዳቸውን መርሆችና እሴቶችን ከተጨባጭ እውነታ፣ ከባህል፣ ከ tradition፣ ከምድር ላይ ከተፈጠሩ በሰው ልጆች ስምምነት ከተፈጠሩ አስተሳሰቦች ነጥሎ የማየት ጉዳይ አንደኛ ማለት ነው። ሁለተኛ ይህን ጨለማ ለማብራት የሚደረጉ ጥረቶች ከመርህ ከመነሳት ይልቅ ከ context መነሳት፣ ከእውነታ መነሳት። አንዳንዱ በአንድ ዘመን የነበረን ባህል ከዋህይ በላይ ቦታ ሰጥቶት እውቅና ሰጥቶት ያንን ይዞ የመቀጠልና በዛ የመጓዝ፣ አንዳንዱ ደግሞ ሌላው ሴቶች ጋር ስንመጣ ከተጎጂነት ስሜት የመነጨና ከሌሎች አስተሳሰቦች፣ ስልጣኔዎች ጫና የተፈጠረ ከዚህ የመውጣት ስሜት የወለደው ጉትጎታ አለ። እነዚህን ሁለት ነገሮች ማየት አለብን። እነዚህ ነገሮች አሁን ላለንበት ጨለማ ምክንያት ሆነዋል። እና አቡ ሐኒፋ ብዙ ማህበረሰቡ የነበረበትን ባህላዊ ጉዳዮች challenge አድርገዋል። እጅግ በጣም በሚገርም መልኩ ማለት ነው። በዛ ዘመን ሊነሳ የማይችል በጣም አብዮት የሚያስነሳ ጥያቄ ጠይቀዋል እና አቡ ሐኒፋ። ግን የሴቶች ጉዳይ ግን መጠየቅ የነበረበት በማን ነበር? በራሳቸው በሴቶች ነበር፣ ኃላፊነት ተወስዶ ማለት ነው። ለምሳሌ በነብዩ ጊዜ ካየን አንዲት ሴት አስማ አልአንሳሪያ የምትባል የአንሳር ሴት ነች። አስማ የምትባል መልእክተኛው ጋር መጣች። አንቱ የአላህ መልእክተኛ፣ ወንዶች ጀማዓ አላቸው፣ ጁምዓ አላቸው፣ ጂሃድ አላቸው፣ ብዙ ነገር አላቸው ወንዶች። እርሶ ደግሞ የተላኩት ለሰው ልጅ በሙሉ እንደሆነ ደግሞ ነግረውናል፣ እናምናለን። እኛስ ምንድን ነን? ሴቶች ቤታቸው እንዲሰግዱ ነው የሚበረታቱት። ሴቶችና ወንዶች መካከል ያለን ልዩነት አንስታ ረሱልን ጥያቄ ጠየቀቻቸው። ይሄ መርህ ነው የሚነግረን። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም ሁለት ነገር ሰሩ እዚህ ጥያቄ ውስጥ። መጀመሪያ ያደረጉት ምንድን ነው? ወደ መልእክተኞች ወደ ሌሎች ሰሃቦቻቸው ዞር አሉና አያችሁ ያነሳችሁን ጥያቄ ውበት ምን እንዳለች ሰማችሁ እቺ ሴት አሏቸው። ያ ማለት የሰሃቦቹ መልስ የነበረው እንደውም ምን ነገር ይዘው መጡ የሚል ነበር። እና ይሄ ወንዶች ማህበረሰቡ ባህሉ በሰጣቸው ሚዛን እያንዳንዱን ነገር መመከት ሳይሆን ያለባቸው እውቅና ሰጥተው አሁን ዋህይ ወርዷል፣ ዋህይ አለ፣ በዛ መርህ በዛ እሴት ነገሩን የመቀበልና ምላሽ የመስጠት ለዛ ለውይይት ራሳቸውን ክፍት ማድረግ እንዳለባቸው ነው ለሰሃቦች ያስረዱት። ለሴቶች ደግሞ ተመልሰው መጡና እነሱም በፊት በነበሩበት ማህበረሰብ ውስጥ ያላቸው ቦታ ሁሉም ባህል ጫና የፈጠረው ሳይሆን ተፈጥሯዊም ጭምር ነገር እንዳለው ደግሞ እነሱም እንዲያውቁ ደግሞ ወደ አስማ አልአንሳሪያ ዞር አሉና ይሄ ቅድም ያልሽውን ነገር በሙሉ ጂሃዱን፣ ጁምዓውን፣ ጀምዓውን፣ ሁሉንም ሐጁን፣ አልሐጁ ባዕደ አልሐጅ የሚል ነገር ተነስቷል። ይህን ሁሉ ነገር መልካም አጋርነትሽ ሚዛን ይሰጠዋል፣ እኩል ያደርገዋል አሏት። ምን ማለት ነው? ያንቺ ለሱ መልካም አጋር መሆንሽ ብቻውን እነዚህን ሁሉ እሱ በልፋት ያገኛቸውን ነገሮች ጋር እኩል ሚዛን የሚደፋ ደረጃ ያሰጠዋል አሏት። ይሄ ትልቅ ነገር ነው። በነገራችን ላይ ሌላ ምልከታ ነው የሚሰጠን። ብዙ ጊዜ ቅድም ያልኩሽ ለምሳሌ ምዕራባዊው ስልጣኔ በራሱ እንደ ማህበረሰብ እንደ ስልጣኔም በለው እንደ አስተሳሰብ እንደ ባህል አሁን ባለንበት ዘመን አሸናፊ ሆኖ በመምጣቱ bias አድርጎናል። በጣም ሚዛኖቻችንን በተለያየ መንገድ ጎድቶናል። ሁላችንንም እንደ ቃል እንደ አስተሳሰብ እንደምን ማለት ነው። ያ የፈጠረብን ተጽዕኖ ወይም እኛ ከኛ ስሜት ተነስተን የምናደርገው ጥያቄ ላይ የተመሰረተ ሂደት ብርሃኑን አያመጣውም፣ ለውጡን አያመጣውም። ስለዚህ ወደ ቀጥታ ወደ መርሆቻችን ነው መሄድ ያለብን። ወደ መርሆቻችን ስንሄድ ይሄም መርህ ነው። የወንዱን ሐጅ፣ ጂሃድ፣ ጁምዓ፣ ትግል ምን የእሷ መልካም አጋርነት በራሱ እኩል ሚዛን እንደሚያሰጣት ለእሷ መርህ ነው ይሄ። በተመሳሳይ ሁኔታ ደግሞ እሷ እንዲህ አይነት ጥያቄ መጠየቅ መቻሏ ደግሞ በመርህ እንጂ በባህል ሊመከት እንደማይችል ደግሞ መልእክተኛው ማሳሰባቸው ደግሞ ሌላ መርህ ነው። ወለቀድ ከረምና በኒ አደም እንዳለው ማለት ነው። እና አላህ ሱብሓነሁ ወተዓላ በእውነት ቁርአን ውስጥ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ የተቀመጡ መርሆች ምንድን ናቸው? እነዛ መርሆች መሰረት ያደረገ ለውጥ የመፍጠር እንቅስቃሴ ማድረግ እንዳለብን ነው ምን የሚያሳየን ማለት ነው። እና የአሁኑ የጨለማ ዘመን መነሻችን ላይ ስህተት እንዳለ ነው የሚያሳየው። መነሻችን ላይ ማለት ለውጡን ማምጣት የምንነሳበት መድረክ መነሻ ምንድን ነው የሚለውን መጠየቅ እንዳለብን ነው የሚያሳየው።
እየተከታተልን ያለነው የሐዋ ሾው ፕሮግራም ነው። እንግዲህ ጥሩ ቆይታዎችን እያሳለፍን ነው ያለነው።
ሌሎች እጅግ የበዙ ጥያቄዎች ይኖሩናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ሚንበር ቲቪ ሁለንተናዊ ከፍታ።
እየተከታተልነው የምንገኘው የሀዋ ሾው ፕሮግራም ነው። እስካሁን ቅድም ላይ ባሳለፍናቸው ሀሳቦች ሴቶች እንደው በዛ በብርሃናማው ዘመን ምን ያህል የመናገር፣ ምን ያህል ሀሳቦችን የማንሸራሸር፣ በምን ያህል ልክ መጠየቅ እንደሚችሉም እንዴት ረሱል ሰለላሁ ዐለይሂ ወሰለም እንዳጸደቁላቸው ጭምር ያየንባቸው ሁኔታዎች ነበሩ። የተወሰኑ እንደው እንደ መረዳት የተወሰኑ ከመርህ ጋር የሚያያዙ ሀሳቦችን ጠቀስ ለማድረግ እንሞክራለን። ቢን መሊክ ሀሳቦቹን ብታነሳልኝ።
ረሱል ሰለላሁ ዐለይሂ ወሰለም ቅድም እንዳነሳ ነው balance ኡን ነገሩን። አንደኛ የሚና ልዩነት እንዳለ ነገሩን። በሴቶችና በወንዶች መካከል የሚና ልዩነቶች ሊኖሩ ይችላሉ። የሚና ተመሳሳይነቶች የሚኖሩባቸው ጊዜም ይኖራሉ። እሱን ነገሩን አንደኛ። ሁለተኛ ይህንን challenge ይህንን ለውጥ መፍጠር የቻሉት ደግሞ ሴቶቹ ራሳቸው ቁርአንን ዋህይን እና በእነሱ መካከል ያለን ግርዶ አንስተው ራሳቸው ዋህዩን ሄደው በመስማት ከዛ ኃላፊነትን በመውሰድ act በማድረግ ለውጥ እንዳመጡም ጭምር አየን። ትልቁ ረሱል ሰለላሁ ዐለይሂ ወሰለም የፈለጉት ነገር ቅንነት ነበር። ማለት ሴቶቹም ሲለወጡ የሚለወጡበት intention፣ ለውጥ የሚፈልጉበት intention ምንድን ነው? ምንድን ነው እያሰቡ ያሉት? የእውነት ተጨባጭ ሁኔታው ገፍቷቸው ብቻ ነው ወይስ ደግሞ ዋህያዊ ትዕዛዞችንም ጭምር አምነው ተቀብለው እጅ ሰጥተው ለሱ እየሄዱ ነው የሚለውንም ጭምር ማሰብ ያስፈልጋል። አንደኛ ማለት ነው። ወንዶች ጋር ደግሞ ስንመጣ ወንዶችም በፊት በነበራቸው እሳቤ፣ አስተሳሰብ ብቻ መሰረት አድርገው የሚመጡ ነገሮችን ከዚህ በኋላ ጀጅ ማድረግ እንደማይችሉ ዋህይ የሚባል ሚዛን ዳኛ መውረዱን እንዲያምኑ አደረጓቸው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በዲኑ ላይ ማንም ስልጣን የለውም። በእስልምና ላይ በዋህዩ ላይ ማንም ዋህዩ እንዲህ ነው ብሎ የመወሰን ስልጣን የለውም። ለሴቶችም ለወንዶችም አላህ ሱብሓነሁ ወተዓላ ከዋህይ ጋር እኩል እድል እንዲኖራቸው፣ እኩል ግንዛቤ እንዲኖራቸው በመልእክተኛው ሰለላሁ ዐለይሂ ወሰለም አስተምህሮና እሳቸው በሚሰጡት አቅጣጫ እንዲመሩ የሚያደርግ እውነታ ተፈጠረ ማለት ነው። አንድ ምሳሌ እንዲህ ለምሳሌ ሂጅራ አለ በረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥና ሂጅራ ባደረጉ ጊዜ ወደ መዲና ሲሄዱ ሙሃጅሮች ትልቅ እድል ተፈጥሯል ለእስልምና። የእስልምና መርሆች universal የሆኑ መርሆች ከቦታና ከአካባቢ ተጽዕኖ ውጪ ተነጥለው መታየት የሚችሉበት እድል ተፈጥሯል። ለምሳሌ የመካ ሴቶችና የመዲና ሴቶች ባህሪያቸው በጣም ይለያይ ነበር፣ በጣም ይለያይ ነበር እና አብረው መኖር በጀመሩበት ሰዓት አንዳቸው የአንዳቸውን ባህሪ መውረስ ጀመሩ። ሲወርሱ ሙሃጅሮችም ጋር ጥያቄ ተነሳ፣ አንሳሮችም ጋር ጥያቄ ተነሳ፣ ወንዶች ጋር። ለምን የሙሃጅር ወንዶች ሚስቶቻቸው የመዲናን ሴት ባህሪ ሲወርሱ እና አንዳንድ ባህሪ ለውጥ ማድረግ ሲጀምሩ መጠየቅ ጀመሩ ሙሃጅር ወንዶች። የአንሳር ወንዶችም እንደዛው ከሙሃጅር ሴቶች የመጣ ተጽዕኖ የመዲና ሴቶች ላይ ቤታቸው ውስጥ ለውጥ መጣ እና against እስልምና ከእስልምና በተጻራሪ እንደሄዱ ይሰማቸው ጀመር። በተለይ የመዲና ሴቶች ደፈር ብሎ የመጠየቅ አቅም ነበራቸው። አንዳንድ የመካ ሴቶች ማንሳት የሚያፍሩትን ነገር የመዲና ሴቶች የማንሳት አቅሙም ባህሉም ነበራቸው። በማህበረሰብ ውስጥ ወጣ ብለው የመነገድ የመስራት የምናምን ባህሎች ነበሯቸው እና መጥተው መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ጥያቄውን አቀረቡ። ባህሪያቸው ልክ ከእስልምና ጋር እየተጻረረ እንደሆነ የሚመስል ጥያቄ ሲያቀርቡላቸው መልእክተኛው ምንድን ነው ያደረጉት? የመካን custom፣ የመካን ባህል ከእስልምና universal መርህ ነጥለው እንዲያዩ የሚያደርግ ጥቆማ ነበር መልእክተኛው የሰጧቸው። ስለዚህ ምን ሆነ? አንድ እድል ተፈጠረ። ለዛ አካባቢ ሰዎች ብቻ አይደለም፣ ለዓለም ሙስሊሞች ሁሉ የሚተርፍ መርህን ከባህል ነጥሎ የማየት። መርህ ባህልን guide ያደርጋል። ባህል መልካም ከሆነ እውቅና ይሰጠዋል፣ ይቀጥላል። መጥፎ ከሆነ ደግሞ በመርህ በዋህይ guide ይደረግና ይስተካከላል። እሴት ደግሞ መጥፎ ነገሮችን ያስወግዳል። መጥፎ እሴት በመልካም እሴት ይተካል። እና ይህ universality ን ተማሩ ማለት ነው። አሃ ለካ አስተሳሰቦቻችን ውስጥ በሌላ ባህል ሄደን ስንኖር የእኛ አስተሳሰብ ብቻውን የነበርንበት ባህል አረዳድ ገዢ ሊሆን አይችልም። ስለዚህ really ዋህዩ ምንድን ነው የሚለው ማወቅና መረዳት አለብን ለካ የሚሉ አስተሳሰቦች ወንዶች ውስጥ መፈጠር ጀመሩ ማለት ነው። ይህ ነው። በተግባርም ስናይ እንደዛው፣ በተግባር ስናይ ቅድም ብዬሻለሁ፣ حسن تباعلك ያንቺ መልካም አጋርነት ያንን የእሱን ትግል ሁሉ እኩል የሚያደርግ ደረጃ ያሰጥሻል ሲሏት ይህ ትልቅ ስጦታ ነው። ግን ምዕራባዊ ስልጣኔ ከፈጠረብን ተጽዕኖ ወይም ደግሞ እኛ ስሜታችን በሚነግረን ነገር መነሻ አድርገን ጉዞ ስናደርግ እንዲህ እንዲህ አይነት ነገሮች ግን እስልምና ውስጥ መኖሩን መርሳት የለብንም። የሴቶችና የወንዶች የሚና ልዩነት መኖሩን መርሳት የለብንም። ከተለያዩ ontological ይሁን epistemological ይሄ ከታሪክ ጋር ተያይዞ የመጡ bias ኦች ወይም ተጽዕኖዎች ነፃ መሆናችንን ራሳችን አሁን የየርሙክን ዘመቻ ስንመለከት ለምሳሌ በየርሙክ ዘመቻ ወቅት ሴቶች በነበሩበት ዘመን ያው ስንቅ ያቀብላሉ፣ ወንዶችን ያበረታታሉ። ወንዶች ወደ ዘመቻ በሚሄዱበት ወቅት በስፋት የሚታወቀው ምንድን ነው? ሴቶች ወንዶችን ለዛ ማገዝ፣ ማነሸጥ፣ ልጆችን መንከባከብ ቤት ውስጥ ነው። ይህ እስልምና ትልቅ እውቅና ሰጥቶታል፣ value ሰጥቶታል። ይህንን value ልንሰጠው ይገባል፣ ይህንን ነገር ማለት ነው። ግን ደግሞ ሚና የላቸውም ማለት አይደለም። የርሙክ ዘመቻ ላይ ሰሃቦች በቁጥር በጣም ትንሽ ነበሩ። ከ Roman Empire ጋር የተደረገ ጦርነት ነው። በጣም ከባድ ነው። እንደነ ዙበይር ብን አዋም የሚባሉ ትልልቅ ጀግና ሰሃቦች የነበሩበት ነው። እነዛ በጣም ግዙፍ ናቸው፣ እነዚህ በጣም ጥቂት ናቸው። ስለዚህ ወንዶቹ ለዘመቻ ከወጡ በኋላ ሴቶች ተወያዩ። ማንም ሳያዛቸው እርስ በእርስ ተገናኙና ይህን ዘመቻ ወንዶቻችን እንዳይሸነፉ እንሰጋለን፣ ምክንያቱም በጣም ጥቂት ናቸው፣ አንድ ነገር ማድረግ አለብን አለች ሂንድ ቢንቱ ኢተይባ ማለት ነው። ምን እናድርግ ሲሏት ሰብሰብ እንበልና ዱላ ይዘን ከወንዶች ጦር ጀርባ በድብቅ እንሰለፍ አለች። እና ወንዶች መዋጋት እንጂ ሌላ አማራጭ እንደሌላቸው በሚያደርግ መልኩ ሸሽቶ የሚመጣን እንመክታለች። ከኋላ ማንን ነው የሚመክቱት? የራሳቸውን የሙስሊሙን ጦር ነው የሚመክቱት፣ ሸሽቶ የሚመጣ ማለት ነው። ያኔ መሸሽ እንደማይችል ሲገባው በሙሉ ልብ ጦር ውስጥ ይሳተፋል። በሙሉ ልብ ወደፊት ሄዶ ድል ያደርጋልና ይሄን እናድርግ ብላ ሴቶችን ይዛ ዱላ ይዘው ከወንድ ጦር ጀርባ ተሰለፉ በድብቅ። እና እንደተባለው በጣም ዘመናዊ በወቅቱ የሚባሉ ትልልቅ መሳሪያዎችን ይዘው ስለነበር ጦርነቱ እንደተጀመረ የሚሸሹ ወንዶች አልጠፉም ነበር። ግን ሲመለሱ የገጠማቸው ነገር ያላሰቡት ነው ወንዶች እና ዞር ብለው ተመለሱ። እንደገና ፕላን አደረጉ፣ አሰቡ፣ መፍትሄ አመጡ። መፍትሄያቸውን እንዴት መተግበር እንደሚችሉ ደግሞ እቅድ አወጡ። ያን እቅድ በተግባር አዋሉት። ከዛ ለውጡ መጣ። የሮማ empire አከርካሪ የተሰበረ የሚባልበት ጦርነት የየርሙክ ዘመቻ ነው። ልክ ፐርሺያ ቃዲስያ ላይ እንደሆነው ሮማ የርሙክ ላይ ሆኗል። ይሄ በዓለም ሙስሊም ታሪክን የቀየረ ትልቅ ጦርነት ነውና ይሄን ሚና አላቸው በዚህ ጦርነት ውስጥ። ይህ ግን አሁን ላሉ ሴቶች ትልቅ ትምህርት ነው። ትምህርት ሲሆን ምንድን ነው ማድረግ ያለብን? ከመርሃችን ሁሉን ነገር ነው መውሰድ ያለብን። እኛም የምንፈልገውን አሁን ያለንበትን stance መነሻ የሚያጸድቅልን የሚደግፍልንን፣ ወደፊት መውጣት የምንፈልግ ከሆነ ወደፊት መውጣታችንን በጣም የሚያበረታታልንን ነገሮች selective እየሆን ሳይሆን በአጠቃላይ የእስላምን መልእክት holistic በሆነ መልኩ ልጅን ማሳደግ፣ ልጅን ለትልቅ ቁም ነገር ማብቃት፣ መንከባከብ፣ ማስተማር፣ እናት የመጀመሪያ ትምህርት ቤት ነች ለልጅ እንደሚለው ማለት ነው። ሁለተኛ ልጅን ስንንከባከብ፣ ባሎቻችንን ለመልካም ነገር ስናነሽጥ፣ ሞራል ስንሰጣቸው፣ ማህበረሰብ ውስጥ የኛ ብቻ የሆኑ ሚናዎቻችንን ስንወጣ እነዚህ ሚናዎች ትልቅ mission እንደሆኑ ማሰብ አለብን። አቅማችን ደግሞ ፈጥሮልን በጣም ትልቁ አቅማችን ደግሞ ወስዶን የሚያደርገን ትልቅ achievement ኦች ደግሞ በታሪክ ውስጥ ካሉ እነዛ ደግሞ inspire አድርገውን ያንን ነገር መፈጸም የሚያስችለን ከሆነ ደግሞ ያንን መፈጸምም እንዲሁ ትልቅ ነገር እንደሆነ ማሰብ
እዚህ ጋር አሁን ወደ ምን ልመጣልህ ነው መሰለህ፣ ያ ዘመን በረሱል ሰለላሁ ዐለይሂ ወሰለም ሪሳላ ቀጥታ በሚያገኙት ዋሕይ ምናልባትም እዛ የርሙክ ላይ የወሰዱት እርምጃ መወቀስ እንኳን ቢኖርበት ቀጥታ በዋሕይ ይወቀሳል። ጥፋትም ከሆነ መበረታታትም ካለበት እዛው ነው ያሉት ነገሮች በደንብ እንትን ይላል፣ ግልጽ በሆነ መልኩ ነገሮች ይሄዳሉ።
ተበረታቷል። በነገራችን
አሁን ያለንበት ዘመን ላይ ስመጣልህ እንግዲህ ነብይ አይላክም። አሁን ላለንበት መሰናክሎች ነብይ አይላክም። ምትኮቹ ዓሊሞቹ ናቸው። አልዑለማ ወረሰቱል አንቢያ። እዛ ዘመን ላይ የነበረች ሴት ዋህዩ ደርሷት በቀጥታ የእስልምናን እሳቤ ተረድተው ስተገብር ታያለህ። ለዛውም እራሳቸው ኃላፊነት ወስደው እዛው በድብቅ ነገሮችን ሲወስኑ ታያለህ። እዚህ ቦታ ላይ ትልቅ ክፍተት ይታየኛል። ምንድነው አልዑለማ ወረሰቱል አንቢያ የሚለው እንደው ወንዶችን ብቻ ነው ወይ እዚህ ዘመን ላይ ሴት አሊሞች አለመኖራቸው? ይሄ decide ለማድረግ ማወቅ አለብህ። እነዛ ሰሐቢያት ሴቶች ያወቋትን ተግብረዋታል። እና ይሄ እሳቤ ለምንድን ነው የሴት ምሁራንን ማፍራትስ ያልቻል ነው? አሁን ላይ key point ነው። አንዳንዴ ምን አስባለሁ፣ ምንድን ነው አሊሞቹ ቢመጡ፣ ሴት አሊሞች ቢመጡ የሚሰጋ ነገርስ አለ ወይ አሁን ዘመን ላይ? ያኔ አይተሃል በደንብ freedom ኡ ሆኖ appreciate ተደርገው ወደፊት መጥተዋል በኢልሙም በተለያየው ዘርፍ። አሁን ላይ ግን ስታይ አታይም፣ የሴት አሊም አታይም። እና እንዲህ በ mass ያለ ማየት፣ እንዲህ በ mass ሳታይ ውስጥ ቀር የሆነ የምትጠብቀው ነገር አለ ከበስተጀርባና የሚፈራ ነገር አለ ወይ? እንደው እናንተ ጋስ አሊም ሆነው የሚመጡ ሴቶች ቢኖሩ የሚሰጋ ነገር አለ ወይ? ከዲንስ ነው ወይ ስጋቱ? Personal ነው ወይ? ምንድን ነው እዚህ ጋር ያለው ነገር?
ለዚህ ትልቁ መልስ መሆን የሚችለው ቁርአን ነው። ቁርአን ከተናገረ በኋላ መቀበል ነው ያለብን እኛ። ቁርአን ቅድም እንዳልኩሽ والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ብሎ أمر بالمعروف እና نهي عن المنكر ወደ መልካም ማዘዝና ከመጥፎ መከልከል የሁለቱም ኃላፊነት እንደሆነ፣ ከኃላፊነትም በላይ ደግሞ አንዳቸው የአንዳቸው አጋዥ ሲሆኑ የሚሳካ ነገር እንደሆነ ቁርአን ተናግሯል። أمر بالمعروف እውቀትን በማካበት የዑለማነት የዓሊምነትን ሚና በመጫወትም ሊሆን ይችላል፣ በጂሃድም ሊሆን ይችላል፣ ማህበረሰብን በማነጽም ሊሆን ይችላል፣ በሚዲያም ሊሆን ይችላል፣ በሁሉም መስክ ሊሆን ይችላል። أمر بالمعروف نهي عن المنكر። ይህ መልእክት ሴት ዓሊሞች ወደ መድረክ መጥተው ወደፊት መጥተው አላህ በቀጥታ ቁርአን ላይ assign ባደረጋቸው የ أمر بالمعروف እና የ نهي عن المنكر ኃላፊነት ላይ መጫወት እንደሚችሉ የሚያሳይ ነው ይሄ ማለት ነው። والمؤمنين والمؤمنات والمسلمين والمسلمات والقانتين والقانتات والتائبين والتائبات والصائمين والصائمات። ይሄ ቁርአን ላይ ቅድም የተጠቀሱት والحافظين والذاكرين الله كثيرا والذاكرات የሚሉ ነገሮችን አላህ ቁርአን ላይ እየወሰደ ለሁለቱም እያደረገ ይሄ quality የሁለቱም ባለቤትነት የሚጫወቱት እንደሆነ ተናግሯል። ስለዚህ ሌላ ምስክር አያስፈልገንም፣ ሌላ ማብራሪያም አያስፈልገንም። የቁርአን intention፣ የቁርአንን መቃሲድ፣ የቁርአንን ጀነራል ጥቅል የሆኑ መልእክቶች ስናይ የሚመለስ ነው። ለምን አልሆነም ካል የመጀመሪያውን ኃላፊነት መውሰድ ያለባቸው ራሳቸው ሴቶች ናቸው። አንድን ነገር ስንፈልገው ስናስበው መጀመሪያ intention ኣችን ነው matter የሚያደርገው፣ የተነሳንበት intention ምን ያክል ከራሳችን ego ፍላጎት liberate አድርገን ነፃ ሆነን የግንባታ ሂደት ውስጥ የአላህን ውዴታ سبحانه وتعالى ለመጎናጸፍ ዝግጁ ነን ነው የመጀመሪያው። ሁለት ትልቁ ነገር ይሄ ነው። ሌላኛው ትልቁ ነገር ተቅዋ ነው።
አላህ ቁርአን ላይ ተናግሯል። በቃ ተቅዋ ነው የሰዎችን ሚዛን፣ ውስጣዊ ሚዛን አላህን በመፍራት የእሱን ውዴታ በመፈለግ መደረግ መቻሉን ነው አላህ ሱብሓነሁ ወተዓላ የሚፈልገው። ይህ በሆነበት ሁኔታ ሰዎች reactionary ሳይሆኑ ወይም ደግሞ ego ኣቸውን ፍላጎታቸውን serve ለማድረግ ሳይሆን የአላህን ሱብሓነሁ ወተዓላ ውዴታ ለማግኘት ብለው የሚያደርጉት ነገር በሙሉ ለሙስሊሞች ክፍት ነው ማለት ነው፣ ለሴቶችም ለወንዶችም። አንድ ምሳሌ ልጥቀስልሽ። አንዲት ሴት ነበረች፣ ማርጋሪት ማርከስ ትባላለች። እና ማርጋሪት ማርከስ አሜሪካ ኒው ጀርሲ ኒውዮርክ ተወልዳ ያደገች ሴት ነች። በታሪክ ብዙ ሙስሊሞች ያውቋታል ብዬ አስባለሁ። መርየም ጀሚላ በሚለው ስሟ ማለት ነው። እንግዲህ እስልምናን ከተቀበለች በኋላ ነው መርየም ጀሚላ የሆነችው። በእነ አቡልአላ አልመውዱዲ ዘመን የነበረች ሴት ነች። እቺ ሴት በጣም ብዙ ሃይማኖቶች ውስጥ አልፋለች፣ አስተሳሰቦች ውስጥ አልፋለች፣ ምድራዊም ሃይማኖታዊም የሚባሉ አስተሳሰቦች ውስጥ አልፋለች እና መጨረሻ ላይ እስልምናን ተማረች፣ አወቀች። በጣም እስልምናን እንድታቅ ምክንያት የሆናት እና እንድትቀበል ምክንያት የሆናት አንድ ነገር ምንድን ነው? እስልምና በ West ኡ ዓለም ካለበት ተጽዕኖ ነፃ ሆኖ የተገለጸባቸው text ኦችን አንብባ ነው እስልምናን የተቀበለችው። ለምሳሌ በወቅቱ እሷ በነበረችበት ዘመን የ West ኡ አስተሳሰብ በጣም ሙስሊሙን dominate አድርጎ ስለነበረ ብዙ አሊሞች እስልምና ከምዕራባዊ ስልጣኔ ጋር ለማስማማት ጥረት ያደርጉ የነበረበት ዘመን ነበረ። ልክ ፍርድ ቤት የቀረበ እስልምና ይመስላል ይላል ዘይድ ቁጥብ ሲናገር ረሕመቱላህ ዐለይህ። እና በቃ እስልምና እንዲህ አይከለክልም፣ እንዲህ አያደርግም፣ እስልምና እንዲህ አይልም፣ ሴቶችን እንዲህ አይልም፣ እንደውም እንዲህ ነው የሚለው እያሉ ለምዕራባዊ ስልጣኔ ምላሽ ለመስጠት እሱ ፍርድ ቤት ያቆማቸው ያክል ይመስል ነበር እስልምናን የሚያብራሩት ይላል። እና በዛ ዘመን እሷ ነፃ ሆነው ዋህዩን ብቻ መሰረት አድርገው፣ የእስልምና መርህ ብቻ መሰረት አድርገው ከዛ ተጽዕኖ ነፃ ሆነው የተጻፉ ጽሁፎችን ስታነብ በጣም ደስተኛ ሆነች። ለዚህ ትልቁ ምክንያት የሆናት የአቡልአላ አልሞዱዲ ጽሁፍ ነበር፣ text ኦች ነበሩ። እስልምናን ከዋህዩ ልክ እንደመጣ የሚያስተላልፍ ማለት ነው። በነበረው ሰው ይጎርብጥም አይጎርብጥም ግን ዋህይ ነው guide የሚያደርገው። ሰው ዋህይ ሲገባው ዋህዩን ትክክል እስልምናን ሲያምን እነዛን ዋህዮች ይቀበላቸዋል፣ መልእክቶች ይቀበላቸዋል። እና ያ ምክንያት ሆናት። እቺ ሴት እንግዲህ የኖረችበት በጣም ምዕራባዊ አስተሳሰብ ነው። ካሊፎርኒያ ኒውዮርክ ውስጥ ነው ተወልዳ ያደገችው። ምን ያለችው ግን የምር የፈለገችው ማመንን ነበር በአላህ እና አመነች። ወደ ፓኪስታን መጣች። አቡልአላ አልሞዱዲ ወዳሉበት አካባቢ መጣች። መርየም ጀሚላ ስሟ መርየም ጀሚላ ሆነ እና ለምን እንደሰለመች ስትጠየቅ የአቡልአላ አልሞዱዲ ጽሁፎች በወቅቱ ከ West ነፃ አስተሳሰብ ተጽዕኖ ነፃ ሆኖ ይጻፉ የነበሩ ስለነበሩ እስልምናን በዚህ መልኩ ማግኘቴ እና መረዳቴ ነው። በኋላ የነበረውን ታሪኳን ስትመለከቺ በጣም ይገርምሻል። አቡልአላ አልሞዱዲ ቤት ውስጥ ኖረች። እዛ ውስጥ አንድ በሹፌርነት ያገለግል የነበረ ፓኪስታናዊ በዛ traditional society ውስጥ የነበረን ግለሰብ አገባች። መኖር ጀመረች። እዛ ውስጥ ሁለተኛ ሚስት ወይ ሶስተኛ ሚስት ሆና አገባች፣ መኖር ጀመረች። ይሄ የሚያስተምር አንድ ነገር አለ። ምንድነው? እቺ ሴት የነበረችበት አስተሳሰብ የሰጣትን culture ተከትላ ቢሆን ኖሮ የመጣችው ይሄን ነገር አታደርገውም ነበር። ግን አሁን እሷ እስልምና ካለው ብሎታል ወይስ አላለውም ነበር የእሷ ጥያቄ። ካለው እቀበለዋለሁ አለች። ካለው ትክክል እስልምና የሚለው ይሄን ከሆነ መጀመሪያ ስንነሳ ለውጥን ከዚህ መጀመር አለብን። ይሄን ስል ምን ማለቴ ነው? እሷ ያደረገችውን ነገር ማድረግ አለብን እያልኩ አይደለም። ስንነሳ መጀመሪያ እስልምና ነው ወይ ያለው እውነት ነው ወይ የሚለውን ከመጠየቅና የምር ቁርአንን ከኋላ ሆኖ በመከተል ለሱ በመመራት ስሜት መነሳት አለብን።
እዚህ ጋር ምን ልልህ ፈልጌ መሰለህ፣ አሁን ያለፉ ዘመናቶቻችንን በደንብ አድርገህ አስቃኝተህናል። አንድ ጥያቄ አለኝ እዚህ ጋር፣ ምናልባት ሳምንት የሚመለስም ሊሆን ይችላል። እንደው የሴት ሸህ እንደው የሴት ዓሊም ምናምን ይናፍቀናል እና እዛ ቦታ ላይ ላለመድረስ የእኛ አለመፈለግ ነው። እኛማ እኮ ፈልገን ስንገባ ራሱ የምናገኛቸው ባዶ መስጂዶች ናቸው። ለኛ ምቹ የሆነ environment አይደለም፣ ይመቸን አይደለም፣ ሳይመቸን እንኳን ዒልምን ለማግኘት ምን ልበልህ የተመቻቸ ነገር የለም። ኢልምን ሳይመችህ ራሱ ባልተመቸ condition እና መስጂዶቻችን ባዶ ናቸው። የቂራ ሀለቃዎች አይታሰብም ሴቶች ጋር። በእርግጠኝነት ይሄ ከጎግል ከ FB ከምናምን አውርደን እኛ የማህበረሰብ ቀራጮች ነን። እኛ መቀረጽ አለብን። በዛ ተነስተን ራሳችንን ቀርጸን ለውጥ አናመጣም በእርግጠኝነት ማለት ነው። እና የሆነ ነቅል የምናደርገው ሰው ያስፈልገናል አይደለ? ከኛ ጋር ያለው አሁን ያሉ ዓሊሞቻችን ከኛ ጋር ያላቸው intimacy መቀራረቡ ምናምን ማህበረሰቡ ሁላ ሴቱ ሁላ ሌላ angle እንዲያስብ ሁላ ያደረገው፣ ምክንያቱም እንደው መጠየቁን እስከማይፈቀድልን አይነት እሳቤ ነው ያለውና። የተከበራችሁ ተመልካቾቻችን እየተከታተል ነው ያለነው የሀዋ ሾው ፕሮግራም ነው። ወንድም ቢን መሊክ እስካሁን የነበሩ ከረሱሉን ሰለላሁ ዐለይሂ ወሰለም ዘመን ከዛም በፊት የነበሩ የጨለማ ዘመኖችን እንደው የብርሃኑንም ኢስላም ያመጣውንም ብርሃን ጨምሮ በደንብ አድርጎ አስቃኝቶናል። አሁን የጠየቅኩት ጥያቄንና እንደው ከሱ ጋር ተከትሎ አሁን ያለንበትን ዘመን እጅግ አድርገን የምንቃኝበት ፕሮግራም ይኖረናል በሚቀጥለው ሳምንት። እስከሚቀጥለው ሳምንት ፕሮግራማችን ሰላም አለይኩም ወራህመቱላሂ ወበረካቱ።